ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይሄ የማካ ትረካ የዩቲዩብ ቻናል ነው። በዚህ ቻናል በየቀኑ ለጆሮ የማይጎረብጡ የተመረጡ የሀገር ውስጥና ትርጉም መጽሐፎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ደግሞ በደራሲ እነየ ሽበሺ ያልጠራ ደም በሚል በ2007 ዓ.ም ተጽፎ ለንባብ የበቃውን ዘለግ ያሉ ገጾች ያሉትን ልብ አንጠልጣይ ታሪክ ወደ እናንተ የምናደርስ ይሆናል። በተጨማሪ የተከታዮቻችን ቁጥር መብዛት የሚችለው በእናንተ እገዛ ነውና ትረካውን ማዳመጥ ስትጀምሩ like በማድረግ እንዲሁም ደግሞ በ comment ቦታው ላይም የምትወዱትን የመጽሐፍ ርዕስ እንድትጽፉ ስል በአክብሮት እጠይቃለሁ። አመሰግናለሁ። ትዝታ የሕይወት ምስቅልቅሉ ውሎ አልያዝ ብሏት ተቸግራለች። ዛሬ ምን ሆን የሚል የአደጋ ስጋት፣ መጨረሻው የሚያጓጓ የሙያ ውጤት፣ እንዲሁም በስብዕና ተሟልቶ በእውቀት ደርጅቶ ለመገኘት የሚደረግ የትምህርት ቤት ትግል፣ እነዚህን ተጻራሪ ነገሮች ሁሉ በልጅነት ዕድሜዋ ለመወጣት መጣር ጀምራ ነበር። ድንገት በመሃል ዘሎ የገባው ፍቅር ደግሞ ከነዚህ ሁሉ ገዝፎ በራሱ መንገድ ይመራት ጀምሯል። ሙዚቃ የት ያደርሰኝ፣ ጠላቶቼ መቼ መጡ፣ ትምህርቴን እንዴት አልፍ የሚሉት ነገሮች ከሐሳቧ ከልቧ ጠፍተዋል። አንዳንዴ የልክፋት ነገር መኖሩን እያሰበች ታለቅሳለች። በእርግጥም ሰው በጤነኛ አእምሮ በእያንዳንዱ ሰከንድ ስለ አንድ ሰው ሊያስብ አይችልም ባይናት። እያደረገች ያለችው ነገር ግን ይህንኑ ነው። ምንም ክፍተት ሳትሰጥ እሱን ብቻ ማሰብ ከጀመረች ቆየች። ከእያንዳንዱ ነገር ጋር እሱን ምን እንደቀላቀለባት ማሰብ ያስጨንቃታል። ሌላው ቀርቶ ስትበላ የምታኝከው፣ ስትጠጣ የምትውጠው፣ ስትተኛ የምታንቀላፋው እሱን ነበር። እሱን አባዝቶ በሕይወቷ ውስጥ የነሰነሰባትን ነገር ነው መለየት ያቃታት። የቅርብ ሰው የላትም እንጂ ቢኖራትም በሽታዋ በምን እርዳታ እንደሚድን የምትገምተው ነገር አልነበረም።
ለምን ለምን አምላኬ፣ ምን በድዬ ችግሮቹን ሁሉ በእኔ ላይ አበዛህብኝ?
ሳይቆጣ የሚወቅሳት፣ ሳይተች የሚያዳምጣት ፈጣሪዋ ብቻ ነበር። ጠዋት ማታ ለፈጣሪዋ ታለቅሳለች። ችግሩ ግን ጸሎት እየጸለየች፣ ስለት እየተሳለች፣ ጸበል እየተጠመቀች እንኳን የምታስበው አምላኳን ሳይሆን ልዑልን ነበር። በተለይ ደግሞ እሱ ፈልጎ ሲመጣ እኔ አልፈልግህም ብላ መሸኘቷ በሰፍሳፋው የፍቅር ስሜቷ ይቅርታ የማያሰጣት ሆኗል። እሱም በተደጋጋሚ እየደወለ በተለመዱ ቃላቱ ሞቅ በረድ በማድረግ ጸጸቷን ያጎላው ጀመር። እኔን የሚያክል ክቡር ሰው እምቢ ብለሽ ሸኘሽኝ አይደል? ያኮረፈ መስሎ ይቀርብና ለነገሩ የቋጠርነው ገጠመኝ ከሐሳብ የማይጠፋ ነው። የሰራነው ጣፋጭ ስህተት እውነቴን ነው የምልሽ፣ መቼም ቢሆን ከሐሳባችን ከልባችን የሚጠፋ አይደለም። ግን አመለጥኩሽ። ጥሩ አጋጣሚ ነበር፣ ብትጠቀሚበት ጥሩ ነበር በማለት ዳግም እንደማታገኘው ሊያስቆጫት ይሞክራል። ነፍሷ ሰላም ያጣችለትን ተወዳጅ ሰው አስቀይማ ምን እንደሚወጣት የምታስበውም በዚሁ ጊዜ ነበር። አቅም እንዳለው ሰው የማያዛልቅ ነው ይሄ መስመር ይቅርብን ብላ መተቸቷ ይቅርታ እንደማያስገኝላት ታውቃለች። ያቀፏት ክንዶቹ፣ የሳሟት ከንፈሮቹ፣ የተናገራት ቃላት በማይደበዝዝ ቀለም ፊቷ ላይ ታትመው በየደቂቃው እነሱ መድገም ስሯ ሆነ። ሌሊት እንኳን በጨለማው ክፍል ውስጥ ከብርድ ልብሷና አንሶላ ውስጥ ጎልተው ይነበቧታል። አይቆጨኝም። እነዚህን ከንፈሮች ስሜያቸዋለሁ። የነገዋን ታላቅ አርቲስት መኝታ ቤት ውስጥ መሳመን መጥፎ አይደለም። ያለማቋረጥ በጭንቅላቷ እየፈሰሱ ሙቀቷንና ቁጭቷን የሚጨምሩ ቃላት ናቸው። እሷ ግን አልሳመችውም፣ አላቀፈችውም። ዳግም ላላገኘው እችላለሁ ብሎ ማሰብ ቁጭቷን አበረታው። ይሄ ደስ የሚል ስህተት ነው።
ወደፊት ለመታሰቢያነት አንድ ነጠላ ዜማ ትለቂለታለሽ። ከሕይወት ገጠመኞችሽ አንዱ ክፍል ስለሆነ አትፈሪበት።
ኧረ ስህተት አልነበረም።
ሁሌም ባስታወሰች ቁጥር ለራሷ መልስ ሳትሰጠው የማታልፈው ቃል ነው። እሱ ስህተት ይበለው እንጂ እሷ ያለት ምን እንደዞረባት የምታስበው በቁጭት ነው። ምን አለ ያን ቀን ምላሴን በቆረጠው፣ እጄን በሰበረው። አዎ ለሱማ ተራ ታሪክ ነው። የእኔ ጭንቀትና መከራ የት ይታየውና ብቻዋን ትናደድበታለች። ይህ መብሰክሰኳ ግን ለልዑል ምኑም አልነበረም። አልፎ አልፎ ስሜቱ ጋለ ሲልበት ብቻ ነው ትዝ የሚለው። የጊዜ ማድረሻ ብትሆነው አይጠላም ነበር። በተለይ ለባብሳ መጥታ ከፊቱ ስትቅለሰለስ ቅጽበታዊ ስሜት ያቅበጠብጠዋል። ጊዜ የሌለው እንደሷ አንድ ነገር ይዞ ለመብከንከን ነው። ልቡ የሚያስበው ሌላ ነው። የሕይወት እቅዱ ከእሷ ይለያል።
ልብ እሳተ ገሞራ ከሆነ እጅ ላይ አበባ አይበቅልም አሉ። አዎ እውነት ነው።
ዝን ብላ ለራሷ ተናገረች። አባባሉን ታንብበው ትስማው ትዝ አይላትም። ለሱ ቁም ነገር ማለት በዝና መጉላት ብቻ እንደሆነ ስታስብ ግን ድንገት መጣላት። በዝና ጥማት የተቃጠለ ልቡ ለፍቅር የዳበረ አልነበረም ባይናት። የእሷ ተረት ተረት ካጠገቧ ሲሆን ወደ ቅጽበታዊ ስሜት የሚያነሳሳው እልፍ ሲል የሚያስቀው ነገር ነው። እንደዚህ ለተራ ነገር መደንዘዟ ያስቀዋል። ትልቅ ዝናና ገንዘብ ያህል ነገርን ማሰብ ሲቻል ለማይያዝ ለማይጨበጥ ነገር መድከም ሞኝነት ነው ብሎ ያስባል። ለሱ ሕይወት ማለት በገንዘብ አንቱ በዝና አጅሬ ተብሎ መኖር ነው። ለዚህ ደግሞ ቤተልሔም እንጂ እሱ አታግዘውም። በዘፈን መከበርና በዘፈን መታወቅ የተለያዩ ነገሮች እንደሆኑ ጠንቅቆ ያውቀዋል። ሙያው አንቱ የሚያስብል ዝናን እንጂ እንደ ልቡ የሚያኖር ገንዘብ አላስገኝለትም። ከዝናው ያተረፈው በይሉኝታ ሳይከራከር መግዛትና ትላልቅ ቦታ መግባትን ነው። ስሙና ኪሱ አልገናኝለት ብለው ሲቸገር ነው የቆየው። ስለዚህ ቤተልሔምን አግብቶ ኑሮውንና ስሙን ማጣጣም ይፈልጋል። ለዚህ ዘመናዊ ቤት የሚያወጣው ኪራይ ቢቀርለት ራሱ ቀላል ነገር አይደለም። በስርዓት ከሄደ ግን የትዝታን ወዳው ስትጃጃል፣ ስትፈራና ስትደነባበር ማየት ትልቅ ደስታ ይሰጠዋል። ለዚህ ነው አልፎ አልፎ በፍቅር ቃላት እያቀጣጠለ ግለቷን የሚጨምረው። በተለይ አይሆንም ብላ የሚፈልገውን ሳይፈጽም ካስወጣችው ወዲህ ሐዘኔታው ተሟጧል። ከማግባቱ በፊት ራሷን ስታ ብትወድቅና የተደፈረ ስሜቱን ለማጽናናት ባዘንኩልሽ ሰበብ ሴትነቷን ቢያየው ደስታውን አይችለውም። እናም እንደ ከሰል ምድጃ ቀዝቀዝ ያለች ሲመስለው በግዴለሽነት እያራገበ ያቀጣጠላት ጀመር። እሷም ምንም ስላልተረዳችው ስስ ስሜቷን እንደፈለገ እንዲቀድ እንዲሰፋው ፈቀደችለት። ኮስተር ብሎ ይሄ ድምፅ ባይኖር ከእርሱ ጋር ለመነጋገር እንኳን ብቃት እንደማይኖራት የነገራት ዕለት የተኮማተረ አንጀቷን አቅፋ ትገባለች ሲለው ደግሞ wow wow ቆንጆ እኮ ነሽ፣ አቤት ይሄ ቁመና እውቅና ሲጨመርበት ሕዝበ አዳም እንደ ቅጠል ሲረግፍልሽ ይታየኛል ይልና ዓለምን በእጁ አስጨብጦ ይልካታል። አንቋሾ ሰውነቷን እንድትጠራጠር ቢያደርጋት፣ አሞጋግሶ ሰማይ ምድርን በእጇ ቢያስጨብጣት የእሱ ቃል ለእሷ ሁሌም እውነት ነው። እሱን ማፍቀር መጨነቅ እንጂ መጠርጠር መጽሐፍ ቅዱስም የሚፈቅድ አይመስላትም። አንዳንዴ ግን ፍቅር የሚባለው ነገር ራሱ ትርጉሙ ይጠፋባታል። ነፃነትን፣ ክብርን፣ ማንነትን በፍቃድ ሰጥቶ ለሌላው ዕቃ መሆን ጤነኝነት ነው ብላ ማሰብ ያቅታታል። ሙሉ ስብዕናን የተላበሰ ሰው የጠላውን መጥላት፣ የናቀውን መናቅ አያቅተውም ባይናት። ከጠላቶቿ በላይ አጥፊዋ እንደሚሆን እየገመተች የፍቅር መንፈሷን ያለ ርኅራኄ እያደቀቀው እንኳን ልትጠላው ልትርቀው አለመቻሏ ያናድዳታል። ፍቅር ለታላላቅ መንፈሶች የተሰጠ የእግዚአብሔር ስጦታ ነው። አዎ ይህንን ቃል የት እንዳነበበችው ባታስታውስም የምትወደው አባባል ነበር። አሁን ግን አነሰባት። እንደውም ታላላቅ መንፈሶችን ሊያዋርድ የወረደ የፍቃድ ባርነት ነው ቢላት በተሻለ ነበር። እግዚአብሔር ቅንና ሩሩ አምላክ ነው ከተባለ እንደዚህ አይነቱን ያለ ፍርድ ግዞት የሚሰጥ ነገር እንዴት ይሰጣል? ቀኝህን ሲመታ ግራህን የሚለው ትሕትናን ለማስተማር ታስቦ ሊሆን ይችላል። ንጹሕ መንፈስን አዋርዶ መሳቂያ መሆን ግን ምን ሊያስገኝ? መልስ አልባ ጥያቄዎቿ ማለቂያ አልነበራቸውም። መልስ ስታጣ ግን የእሷ ፍቅር ለዚህ ምድር አዲስ ሳይሆን እንደማይቀር ታስባለች። ይህ ደግሞ ታመሻል የሚለውን ያጠናክርላታል። ማንም ሳይረዳላት እንዳትሞትና እንዳታብድም ትፈራለች። የውስጥ ሰላም፣ ስራ፣ ምግብ፣ እንቅልፍ የመሳሰሉት ነገሮች ከተለዩ አሰነባብታለች። ክሳት የበለጠ ቅርጿን ቢያስተዋውቅላትም የሰውነቷ መቀነስ በግልጽ መታየት ጀምሯል። ወንዶች መሆናቸው በቅርበት እንዳይከታተሏት አገዛት እንጂ ባህሪዋም የእሱ አይደለም። በምድር ላይ ያላስጠላት ሰው ቢኖር ራሱ ልዑል ብቻ ነው። በሕይወቷ ማድረግ ያለባት ነገር እንዳለ የምታስታውሰውም ቢሆን ወደ እሱ የሚወስዳትን የሙዚቃ ልምምዷ ብቻ ሆኗል። ዛሬም ቀደም ብላ ተዘጋጅታ በሰዓቱ ነበር የደረሰችው። የነ ዳንኤል ራስሽን ለውጪ እንክብካቤ በዚህ በኩል ረድቷታል። በሚገባ ተጠንቅቃ ለብሳ የተተኮሰ ፀጉሯን እያዘናፈለች ነበር የምትሄደው። ዛሬም ሙሉ ሰማያዊ አጭር ቀሚሷን ለብሳ በፎቶሾፕ የተወለወለ የሚመስል ጥርት ያለ ባቷን እያሳየች ረጅም ፀጉሯን ለቃ ጥቁር ታኮ ጫማና ተመሳሳይ color ያለው ቦርሳ ይዛ ስትገባ ከወትሮ በተለየ ልዑል ብቻውን ሶፋ ላይ ተቀምጦ አገኘችው። ኦ እንዴት ነሽ? ተነስቶ ጉንጭ ለጉንጭ ተሳሳሙና እንድትቀመጥ ጋበዛት። እሱ ግን ሳይቀመጥ ወደዛኛው ክፍል ገባ። ከመሄዱ በፊት አይኑን ግርግብ ሳያደርግ በሰፊው የለቀቀባት ኃይለኛ ጨረር እንዳቀለጣት እርግጠኛ ነበር። እውነትም መመለሱን ያወቀችው ከኋላዋ መጥቶ ትከሻዋን ማሻሸት ሲጀምር ነው። ያለምንም መኳኳል እንደ ምንጭ ውሃ ጥርት ያለ የልጅነት ፊቷን ቀና ስታደርግ ከአይኖቹ ጋር ተጋጨች። ትላልቅ አይኖቹን ቶሎ መለስ ማድረጉ በጃት እንጂ የልቧ አምፖል መቃጠሉ አይቀሬ ነበር። ፈጠን ብሎ ያቃናችለትን ግንባሯ ሳማት። አንገቷን መልሳ መንገድ ላይ ተጎድታ የመጣች ይመስል ትከሻዋን በቀስታ ሲያሻት ዝም አለችው። ጣቶቹ እንደ ራጅ መሳሪያ መላ ሰውነቷን የሚያዩ መሰላት። ምድር ላይ ለመሆኗም እርግጠኛ አልነበረችም። እንደ መልአክ ብርሃን ተጎናጽፋ ሳትንሳፈፍ እንዳልቀረች እየገመተች ነበር። አፉን ከአንገቷ ስር ወሽቆ የለቀቀው የትንፋሽ ሞገድ ምን ባህር ውስጥ እንደከተታት አታውቅም። መላ አካላቷን ሲዳስሱ የቆዩት ጣቶቹ ለቦክስ የተዘጋጁ የሚመስሉ ጣቶቿን ሲገጥሙ ነፍሷን ስታ ተነስታ አቀፈችው። ቦክሰኞቹ ደረቱን ቀስፎ ሲይዙት ልቡ ፈንቅላው ልትወጣ ታገለች። መውጫ ግን አልነበራትም። ትዝታ ለጠብ የያዘችው እስከሚመስል ወገቡን ጥብቅ አድርጋ ይዘዋለች። የፍቅር ማዕበል የጋለበው ኃይል እየገረመው እጆቹን ጀርባዋ ላይ ጣል አድርጎ ለደቂቃዎች ተንገዳገደላት። ትዝታ የፍቅር ኃይል የምትሞላው ጥብቅ አድርጋ በማቀፍ ነበር። እቅፏን ስታላላለት ጎንበስ ብሎ የሚርበተበቱ ከንፈሮቿን ተቀበላቸው። የቀመሰውን ማጣጣም ግን አልቻለም። በሩ የተንኳኳው ወዲያውኑ ነበር። እንደ ፌንጣ ዘሎ ሶፋ ላይ ተቀመጠ። የሚሄድበት አለኝ ብለሽ ውጪና 10 ሰዓት ላይ ያን የተገናኘንበት ቦታ እንገናኝ እሺ። ያንኳኳው ሰው ከመግባቱ በፊት ፈጠን ብሎ መልእክቱን አስተላለፈ። እስጢፋኖስ ነው አለች እሷም ተጣድፋ። ሆቴሉን በመኪና ይዟት ስለወጣና ስለገባ አታስታውሰውም። ራሱን በአዎንታ ነቀነቀ። መሳሪያ ተጫዋቹ ወጣት የገባው በዛው ቅስፈት ነበር። ልዑል በቀላሉ ተረጋግቶ ጨበጠውና በሉ እንግዲህ ጉዳይ ስላለኝ ከእናንተ ጋር አይደለሁም፣ የተቻላችሁን ያህል ሞካክሩና ተለያዩ አለው ዘፍ ብሎ ከወደቀበት ሶፋ ላይ እየተነሳ። ሁለቱም እሽታቸውን እየገለጹ ወደ ክፍላቸው ገቡ። ልዑልም የዛሬው ልምምድ በሙሉ የአስቴር አወቀ ዘፈን እንደሚሆን እያሰበ ጥሏቸው ወጣ። ወጣቱ የአስቴር አድናቂ ስለሆነና ትዝታ ስትዘፍናቸው ደግሞ ይበልጥ ስለሚደሰት እሱም ብቻ እንደሚቀኝላት ያውቃል። ብቻ ዛሬ እሷም ተረጋግታ እንደማትዘፍንለት እርግጠኛ ሆኗል። አሁን የራሷን ካሴት እንድትሰራ በማዘጋጀት ላይ ስለሆኑ ብዙውን ተቀምጦ እያበረታታት እንጂ የሥራ ፍላጎቷ እንደቀነሰ ገብቶታል። ድምጿን ለመፈተሽ የቀረበላትን ዘፈኖች ሁሉ ከማስመሰል አልፋ ሆና እያሳየቻቸው ከጨረሰችባቸው ወዲህ የራሷን እንድትለማመድ ግጥምና ዜማ ሲያሰባስብላት ከርሟል። ምንም ቢያመጣ በብቃት እንደምትወጣው እርግጠኛ ስለሆነ ሳይታክት ይሯሯጣል። ለራሱ ያዘጋጃቸውን ሳይቀር በብቃት ስትወጣው በማየቱ ተደምሞባታል። በተለይ አንዱን ከሱ በተሻለ ስለተጫወተችው እሷው እንድትጫወተው እስከ መስጠት ደርሷል። ያሬድ ምንነቱ አይግባው እንጂ አንድ የተለየ ነገር እንዳለ ጠርጥሯል። በተለይ የትዝታ ሁኔታ በጣም የሚያስታውቅ ነበር። ልዑልም ቢሆን ለመረጋጋት ያደረገው ጥረት ረጅም ጊዜ በሚያውቀው ወጣት ፊት የሚሳካ አልሆነለትም። ያሬድና ልዑል የረጅም ጊዜ ትውውቅ ያላቸው የአንድ ሰፈር ልጆች ናቸው። ትምህርት አልሳካ ብሎት ሰፈር ውስጥ ማውደልደል ሲጀምር ከፍሎ የሙዚቃ መሳሪያ ያስተማረው ልዑል ነው። ጊታር ደና በሚባል ሁኔታ፣ ኪቦርድ ደግሞ በደንብ ይጫወታል። በኋላም የተለያዩ ቦታዎች እንዲሰራ አመቻችቶለታል። አሁን ግን ልዑልና ጓደኞቹ በጋራ ካቋቋሙት ባንድ ውስጥ ይሰራል። አብዛኛውን ጊዜውን የሚያሳልፈው ግን ልዑል ቤት ነው። ግጥምና ዜማ በፈጠረ ቁጥር በፍጥነት እንዲለማመድ መሳሪያ ስለሚጫወትለት መምጣቱን ይወዳል። ያሬድም ልዑል የቤት ልጅ ነው ብሎ አልፍቶ ዞር የማይል ሁሌም የልፋቱን ዋጋ የማይረሳ ስለሆነ አይሰለቸውም። ያሬድ የሚጠረጥረው ግራ ገብቶት ሁኔታቸውን እያስተዋለ ዝም አለ። ይበልጥ ግራ ያጋባው የትዝታ በቶሎ ተረጋግቶ መዝፈን አለመቻል ነበር። ልዑል ሲወጣ እንደገመተው በአስቴር ዘፈኖች ልታዝናናው አልቻለችም። ምን እንደሆነች ባይገባውም ውስጧ ተረብሿል። እየቀያየረ ትንሽ ከሞከራት በኋላ ዛሬዎቹ ነገር አለ እንዴ አላት። ሌላ ነገር ስለጠረጠረ ተናዷል።
እንዴ ምን ሆናለሁ? ጉንፋን ሊይዘኝ ነው መሰለኝ። ጉሮሬ ጥሩ አይደለም።
ቆጣ ብላ መለሰችለት። ልሂድ ሳትለው እንዲያሰናብታት ስለፈለገች አውቃ ጭምር ነበር የምትረብሸው። እንዳሰበችውም በቃ ተሽሎሽ ካደረ ነገር ሞክራለና ሲል አሰናበታት። በፍጥነት ወጥታ ወደ ጉዳዩ አበረረች። ስለ ሰዓቱ መድረስ አለመድረስ የምታስብበት ጊዜ አላገኘችም። ደግነቱ የት እንደሚሄድ ያላወቀው ልዑልም ቀጥታ ወደ ቀጠሮ ቦታ ነበር ሄደው። ኬክ ቤቷ በረንዳ ላይ ተቀምጦ መጠበቁን ተያያዘው። ትዝታም ምን ያህል እንደተለማመደች ባያውቀውም ወዲያውኑ ከተፋለችለት። ሲያያት ብቻውን ሳቀ። ገና ለ9 ሰዓት እንኳን 20 ጉዳይ ነበር። ወደዚህ ባይመጣ ኖሮ ስንት ሰዓት ልትቀመጥ እንደነበር አሰበ። 10 ሰዓት ነበር የቀጠራት። ቢሆንም በአንድ መተንፈሳቸው ደስ አለው። በጊዜ ጣጣቸውን ጨርሰው መለያየቱን ወዶታል። ወዲያውን ደግሞ ልጁን ምን ብላ እንደመጣች ማሰቡ አስጨነቀው። ስሙ በመጠበቅ በኩል ጠበቅ ያለ ጥንቃቄ እንድታደርግ ይፈልጋል። ማንም እረዳሻለሁ ብሎ ከቀረባት ልጅ ጋር ማገጠ እንዲለው አይፈልግም። እንደዚህ አይነት ግንኙነት ካለው ረዳ ብሎ የሚያመሰግነው እንደማይኖር አውቋል። ለአሁኑ ግን አጉል ሰዓት መሆኑ ብዙ አይኖች እንዳያፈጡበት ረድቶታል። በመንገዱ የሚተላለፍ፣ ታክሲ የሚጠብቅ፣ ቤተ ክርስቲያን የሚሳለም ባይጠፋም እሱነቱን አውቀው የሚመጡ ግን አልነበሩም። አገጩን በስካርፕ፣ አይኑን በመነጽር፣ ጭንቅላቱን በኮፍያ ሸፍኖ በሽተኛ መስሎ ነበር የሚንቀሳቀሰው። ቢሆንም አንዱ አጣርቶ አውቆት ብዕርና ወረቀት ይዞ ቀረብ ሳይል ለመሸሽ አሰበ። ይሄ ለብዙ ሕዝብ እይታ የሚያጋልጠው ነገር እንደሆነ ደጋግሞ አይቶታል። አንድ ሰው ከጀመረ ሌላውም ባያስፈርምም ማንነቱን ለማወቅ ይመጣል። ወዳኝ ከተንጠለጠለች ብዝናናባት፣ አዎ ምንም ኃጢአት የለውም።
ያለው ልዑል የሚያስበው ለሚስጥሩ ብቻ ነበር። ቤተልሔምን ብትሆን ማንነቷን አትወቅ እንጂ እሷ የከለከለችውን ለማግኘት መሯሯጡን እንደ በደል መቁጠር እንደሌለባት አስቧል። ለትዝታም ወዳው ከምታጣው የተወሰነ ጊዜ አብራው ብታሳልፍ ጥሩ ትዝታ ይሆንላታል ባይ ነው። ታሪኩን ሲያስብ ግን የሚስጥሩ መውጣት አብሮ መጣለትና ደነገጠ። ሚስጥሩማ መቼም ቢሆን ሊወጣ አይገባውም። አዎ በደንብ አስጠነቅቃታለሁ። ብቻውን ዛተ። ትውልዱን ሁሉ የራሱን እንከኖች እየጠቀሰ በስህተቱ ሲያስጨፍርና ሲያስተምር የኖረ ሰው ምንም ስህተት አደረገ እንዲባል አይፈልግም። ሚስጥሬንም እስከ ዕለተ ሞቷ ይዛ ልትቀበር ይገባል። ጓደኛ እንዳለኝ ስለምታውቅ ትጠብቃለች የሚል እምነት አደረበት። እሷ ተጎድታና ተሰነካክላ እንዳትቀር ያደረገው ጥረት መሆኑን በመንገር በውለታ ማሰር እንደሚችልም አሰበ። እንግዲህ በራሱ ሐሳብ ሲዋኝ ካጠገቡ መድረሷን እንኳን አላየም ነበር። በዝምታ ተነስቶ ወደ መኪናው አመራ። ተከተለችው። ከፍቶ አስገባትና ምንም ሳይናገር መኪናውን አስነስቶ ተሰወረ። እዛው ሆቴል ነበር ሄደው። ሆቴሉ ባይጥመውም ጭር ማለቱንና ዘዋራ ቦታ መሆኑን ወዶታል። ማንም ልዑል እዚህ ይገባል ብሎ እንደማይገምትና ቢያየውም እንኳን ልዑልን የሚመስል ሰው አየው እንደሚል አምኗል። በዚህ ላይ ልብ እንዳለው ሰው አሸንፋ ከወጣችበት ቤት እጇን አንስታ ስትሸነፍ ማየት ይፈልጋል። ልዑል አንደበቱና ድርጊቱ ተዛምደውለት አያውቁም። የአድናቂዎቹን ልብ ለማግኘት ዘፈነ እንጂ የሚዘፍነውን መሆን ቀርቶ ለመሆን አስቦ አያውቅም። አንደበቱ ግን ከዛም በላይ ነው። በየመገናኛ ብዙሃኑ ሕዝቡን በሚጣፍጥ ቃላት ሲመክር ለሚሰማው ሁሉ ከፈጣሪ የጸዳ ነው የሚመስለው። መኪናውን ወደ ካሳንቺስ አዙሮ እየነዳ እሺ፣ ድንገት ዞሮ እጆቹን ጭኖቿ ላይ አሳረፈ። ሰውነቷ በኃይል ሲነዝር ተሰማው። ቀና ብላ ስታየው እንደተለመደው ከዓይኖቹ የሚያንዘፈዝፉትን ኃይል ጨመረላት። Vibrate እንዳደረጉት ስልክ ከተቀመጠችበት ከመንደፋደፍ ውጪ የመለሰችለት አልነበረም። ልምምድ እንዴት ነበር? ከንፈሯን እንደ ከረሜላ ልሶ እንደ ሕፃን ልጅ ቀልቧንም ልቧንም አንጠልጥሎት እንደመጣ ስለሚያውቅ ተረጋግታ መስራት እንዳቃታት ገብቶታል። ለየት ያለ አስተያየት ሲያያት እንኳን ልቧ ደረቷ ስር ተወትፋ ድምፅ ማውጣት እንደሚሳናት አረጋግጧል። አካሏን ፈታተው የሚገጣጥሙት አስተያየቶች የትኞቹ እንደሆነ የተረዳውም ከልምድ ብዛት ነው። ሆኖም ምን ብላው እንደመጣች አለማወቁ አሳስቦታል።
ጥሩ ነበረ
አለችው በሚርበተበት ድምፅ። ምን ዘፈንሽ? እንደገና አይኖቹን ጠበብ አድርጎ የልቧን አምፖል የሚያቃጥሉ ጨረሮቹን እየላከ ጠየቃት። መኪና መያዙ ጎዳው እንጂ በአስተያየቱ ስትርበተበት ማየት ያስደስተዋል።
በቀደም ያመጣኸውን አዲሱን
አለችው። ውሸቷን ሞከረችው እንጂ አልዘፈነችውም። ለምን ልዑል አስወደደኝን አልዘፈንሽውም? ነው ልዑልን አትወጂውም?
ኧረ እኔ ዘፈኑን ነው
ያለችው ተመጻዳቂ ንግግሯን እያንቃጨለበት ጠየቃት።
እወደዋለሁ።
የቁጣ በሚመስል ቃል ተናገረችና እስከ መቼ ፈርቼ ሞታለሁ ስትል ለራሷ ተናገረች። ልዑል ደፍራ ትናገራለች ብሎ ስላላሰበ ደንግጦ ዝም አለ።
ይቅርታ አደርግልኝ እባክህ። ልክ እንዳልሆንኩኝ እኮ አጥቼው አይደለም፣ ግን ራሴን ማዘዝ አቃተኝ። ሁሉም እየሆነ ያለው ከቁጥጥሬ ውጪ ነው። ከሰው መነጋገር፣ እንቅልፍ መተኛት፣ ምግብ መብላት ሳይቀር አስጠልቶኛል። ምን እንደነካኝና በምን እንደተለከፍኩ እንኳን አልገባኝም። አዎ።
ለዚህ ሁሉ የራሱን የስቃይ ቋት በየዕለቱ እንደሚደቅንላት ብታውቅም እሱን መውቀስ አትፈልግም። ምርር ብላ ነግራው ስትጨርስ ስቅስቅ ብላ ለቀሰች። አስገድዳ እያሳሳተችው እንደሆነ ስለተሰማት ጭንቅላቷ ሊፈነዳ ደርሷል። ከከተሜ ልምዱ መዞ እሱን የሚያስጠላ ሰላሟን የሚመልስ መፍትሄ እንዲነግራት እንፈልጋለች። ያልገባት ግን በእሷ ስቃይ ውስጥ እሱ አሪፍ መዝናኛ እንደፈጠረ ነው። አይዞሽ፣ አዲስ ነገር እኮ አይደለም፣ ብዙ ሰው የሚያጋጥመው ጉዳይ ነው። በእርግጥ የኔና ያንቺ ግንኙነት የትም የሚደርስ አይደለም። ያም ሆኖ በሚስጥር እስከያዝነው ድረስ መቼም ቢሆን ከመገናኘት የሚያግደን ያለ አይመስለኝም። በእርግጥ ለጊዜው ትንሽ አረጋጋሽ እንደሆን ብዬ እንጂ ታውቂያለሽ፣ እኔ የራሴን ሕይወት እየመሰረትኩ ነው። ነገር ግን እኔና አንቺ በሙያ አንድ ነን። በዚህ ሙያ ውስጥ እስካለን ድረስ ብዙ እየተረዳዳን መቆየት የምንችል ይመስለኛል። የድምፅሽ ከፍተኛ አድናቂ ነኝ። ስንት ሕዝብ እየጠበቀሽ ተሰናክለሽ እንድትቀሪ አልፈልግም ሲል በከፈተችለት ቀዳዳ ገብቶ ልቧ ላይ ውለታውን ደፈደፈባት። ሁኔታው ሁልጊዜም ይገርማታል። አንድም ቀን በእሷ ላይ አንድ አቋም ይዞ አያውቅም። የእሱ ትክክለኛ ፍላጎት የቱ ጋር እንዳለ መገመት እንኳን አትችልም። አንዳንዴ እንደ እሷ ልፍስፍስ አቋም እንዳለው ይሰማታል። መወሰን ያልቻልነው ሁለታችንም ነን ትላለች። ከመጀመሪያው ኮስተር ብሎ ቢያርቃት ሊያናዳት ይችል እንደነበር ይሰማታል። እሱ ግን እሷን እየታገለች ትንሽ ስትጠፋበት እንኳን በምን አይነት ድምፅ እንደሚደውልላት ታውቃለች። አምላክ ለምን ከማይያዝ ከማይጨበጥ ሰው ጋር እንዳላተማት ጎንበስ ብላ ተማረረች። ልዑል በግማሽ ጎኑ ትከሻዋን እቅፍ አድርጎ ካጽናናት በኋላ ትኩረቱን ወደ መኪናው አደረገ። ከሆቴሉ አጠገብ ደርሶ ነበር። ቀጥታ ያመሩት ወደዛችው ክፍል ነበር። በስልክ ካልጨረሰ በስተቀር ከማንም ጋር ሲነጋገር አላየችውም። ፈጠን ብሎ ገብቶ በሩን ዘጋው። ወዲያውኑ ግን የሚጠጣና ለስላሳ የያዘ ወጣት አንኳኳ። ትዝታ አስተናጋጁ ትሪ ሙሉ ነገር ይዞ ስታይ በእርግጥም ቀድሞ እንዳገኘው ገባት። ቢሆንም ልጁ የሚያስቀምጠውን ነገር ልዑል ደግሞ የሚዘጋጋውን መስኮትና በር እያስተዋለች መሃል ወለሉ ላይ ከመቆም በስተቀር የምታደርገው ነገር አልነበራትም። ጨራርሶ ዞር ሲል አዘጋጅታው በነበረው እቅፏ ውስጥ ዋጠችው። ነገ ምን ይፈጠር ምን የዛሬዋን ቀን ማበላሸት እንደሌለባት አስባለች። ክንፉን ዘርሮ መላ አካሉን አስረከባት። በዚችው ቅጽበት ፍቅሯን የምትወጣው በማቀፍ እንደሆነ ተረድቷታል። ሁኔታዋ ቢገርመውም ድርጊቷን አልጠላውም። ጥብቅ እቅፍ አየር እስከሚያጥረው አስጨነቀችው። ለትዝታ የፍቅር መግለጫ፣ የስሜት እርካታ ጥብቅ አድርጎ ማቀፍ ነበር። እየቆየ እሱም የእሷን ያህል ጥብቅ እቅፍ አደረጋት። ለደቂቃ አንድ ሰው መስለው ቆዩ። ተዘጋጅቶ ማቀፍ እንደነበረበት የተረዳው ግን በኋላ ነበር። ስንት ብር የፈሰሰበት መነጽሩ ደረት ኪስ ውስጥ እንዳለ ወደ ዱቄትነት ተለውጧል። በመካከላቸው ያን ያህል ሲያደቁት አንዳቸውም ላይ የደረሰ ጭረት አልነበረም። ጭራሽም አልሰሙትም። ልዑል ለጊዜው ቢደነግጥም በእቅፏ ያገኘው ኃይል በዛ ምስል መነጽሩ ወርውሮ እንደገና አቀፋት። ሁለታቸውም የመተቃቀፍ ጥማት ከወጣላቸው በኋላ ተረጋግተው ተቀምጠው መጠጣቸውን እየጠጡ ማውራት ጀመሩ። ለትዝታ ከዛ በላይ ፍቅር መግለጫ የለም። ልዑል ደግሞ ዛሬ ሁሉ ነገር በእጁ እንደሆነ በመረዳቱ ተረጋግቷል። ሳሙኤል ስለ ትዝታ ብዙ ነገር እየሆነ ነው። ዘርፌን መጀመሪያ ፈልጎ ቢቀርባትም ሰላዩ እንደነበረች ከተረዳ ወዲህ ግን በጥላቻ የጠቆረ ስሜቱን አባብሎ ሆኖ ሳይሆን መስሎ ነበር ከእሷ ጋር የሚያሳልፈው። በተለይ ብዙ ነገሮችን አዝልቃ በርካታ መረጃ የምታስኮመኩመው ከመሰለችው በኋላ ለምንም ነገር ዝግ መሆኗ ይበልጥ እያበሳጨው መጥቷል። ስለሟች ወንድም እንኳን ማወቅ ፈልጎ በተለያየ ዘዴ ሞከረ።
ምነው እቴ እንዴ አደራ ብል ልታደርገኝ ነው እንዴ? ምነው አንተ እንደዚህ ስለ እነሱ ተንሰፈሰፍክ? የተባልኩ አንተ ነህ እንዴ?
ስትል ይበልጥ አስበርግጋው ነው እንደማትነግር የገለጠችለት። ሂጂ ሂጂ ወደዛ ንቁሪያብ፣ እኔ ወገናችን ከሆነ እኔም ላግዘው ብዬ ነው እንጂ ቴ ምን ትላለች ባካችሁ ቴ እያሳሳቀች ስትቆጣው እሱም ቆጣ ብሎ መለሰላት። ከዛ በኋላ መራቅ እንደሚሻለው ቢያስብም ሊለያት ግን አልቻለም። ሽርፍራፊ ወሬም ብትሆን የሚያገኘው ከእሷ ዘንድ ነው።
እነሱን መከታተል እስካላቆመ ድረስ ከእሷ መራቅ አልፈለገም። ነገራቸው ከትዝታ ራስ ላይ እስካልወረደ ድረስ ደግሞ እነሱን መከታተሉ የማይቀር ነው። የሚፈልገውን ያህል ተደብቃ መኖር እስካልቻለች ድረስ የሚመኘው የሰላም ኑሮ እንደማይገኝ ያውቋል። ያየለ የመጀመሪያ ዓላማ ምን እንደሆነ ማወቅም አልቻለም። አሁን ግን ከሚገባው በላይ አቅርቦ የፈጠራ ፍቅር እየመገበ እንዲበቀላት ሳይሆን እንዲናፍቃት አድርጎታል። ቢሆንም ብቻውን እንዲያገኛት አይፈልግም። ዓላማው የእሱን አቅጣጫ መቀየር እንጂ ትዝታን ለማንም መስጠት አይደለም። እሷን አምኖ ለመለቀቅ የተዳፈነ እውነት መውጣት አለበት። እስከዛ ግን እስከ መጨረሻው መደበቅ ይኖርባታል። እሷ ግን መደበቅ ቀርቶ ተራ ጥያቄ ማድረግም እየተሳናት መጥቷል። እንደ ወንድምነቱና እንደሚያሳያት ፍቅር ሁሉንም ሳትደብቅ ብታማክረውም የሚመክራትም ግን እሺ የምትል አልሆነችም። እሱ ደግሞ የቱንም ያህል አስቸጋሪ ትሁን እንጂ እሱ ባለበት ሀገር እሷ በጠላት ስትገደል ማየትም መስማትም አይፈልግም። አንዳንዴ እንዳውም እንደዚህ የቆቅ ኑሮ ከምትሯሯጥ አንዱን ግደልና ይለይለት ይለዋል። ከመቀደም ይልቅ ይሻላል ማስቀደም፣ ገላጋይ አያጣም ከኋላ ያለ ደም ሲልም ራሱን ያበረታታል። ግን ደግሞ እውነተኛውን ወንድም ማግኘት ይኖርበታል። ይህን ለማወቅ ያደረገው ያላሰለሰ ምልልስ ሳይሆን አይቀርም ከዘርፌ ጋር ከጠበቀው በላይ እያስተሳሰረ ያለው። አታለለችኝ፣ ሳልጠረጥር ልታስገደለኝ ኖሯል ለካ፣ ደህና ሰው መስላ የቀረበችኝ ለዛ ነው በሚል ሲደነፋ እንዳልነበረ ቀስ በቀስ በየዋህነቷ፣ በፍቅሯ፣ በግልጽነቷ እየተሳበ መጥቷል። እንደ ድሮ ጠላቶቹን ለመከታተል ሳይሆን እሷን ለማየት ከእሷ ጋር ለመጫወት ሆኗል የሚመላለሰው። በተለይ ከእህቱ ጋር ያላት ተመሳሳይ ታሪክ ይበልጥ እንዲቀርባት አድርጎታል። እንዲሁ ለጨዋታ ነበር ለምን እንደመጣች የጠየቃት።
ቢመረኝ ነዋ። መቼም ሰው በድሎት አይሰደድ።
ክፍት ብሏ ስትመልስለት አንጀቱ ተላወሰ። እናት አባትሽ አሉ አይደል እንዴ አላት ሳሙኤል። እናት አባት ያለው ሰው የሚከፉ አይመስለውም።
አይ እነሱማ ወዴት ይሄዳሉ ብለህ ነው? ባዶ ቁመና አልጠቀመኝም እንጂ። እስቲ ተወኝ ማቴ
አለችው ብስጭቷ ስለተቀሰቀሰባት እየተከፋች። እነሱ ካሉ ዝም ብለሽ ለምን አልተማርሽም ታዲያ? እንደ ጓደኞቹ ፊደል ሳይቆጥር የቀረው እናት አባት ስላጣ መሆኑ ስለሚያስብ አሁንም ቁጭቱን ነበር የጠየቃት።
እቅዱ ቀርቶ በወጉ በኮነኑኝ አሉ። ማስተማሩ ቀርቶ በወጉ ምላቸውን በሰሙኝ።
ምን ብለሻቸው ነው እምቢ ያሉሽ?
አንድ ጠንቀኛ ሰው አጋብተውኝ አይሆነኝም ተው አፋቱኝ ብል እምቢ ብለው ይኸው ለዚህ አበቁኝ።
በቁጭት ወደ ኋላ እያሰበች መለሰችለት። እምቢ ሲሉ ጥለሻቸው ጠፋሽ።
ምን እኔ እጠፋለሁ ብለህ ተሱ ብሶ ጠፋ እንጂ።
ይሄማ ተላቀቀሽ። አንቺ ምን አስጠፋሽ ታዲያ?
እስቲ ተወኝ እናቴ። ክፉ ሰው ተስካሩም ያቀራል አሉ። ጠንቀኛ ሰው ጠንቅ ሳይተውል መቼ ሄድና ለሌላ ነገር ጠፋ መሰለ።
እሱ ከተላቀቀሽ ታዲያ ምን አለ? መቼም ለአንቺ የደም ዕዳ ትቶ አይሄድ። ምን ያሰድድሻል?
እሳት ካየው ምን ለየው አሉ። ገደሉኝ ብሎ ከማሰብ አዎ አይለይም እባክህ። ከሱ ምን ይለያል ብለህ።
ምን አድርጎሽ ነው ታዲያ?
ያ ገረዳ በላይ ላይ አሸክሞኝ ጥሎኝ ጠፋ ነው እኮ የምልህ።
እውነትሽን ነው። ማን ሊያደርገው ተበደረ? አላት እህቱ ትዝ ብላው ልቡ እየተንሰፈሰፈ።
እናቱም እሱም ድሃዎች ናቸው። ለካ ተበፊቱም ተበድሮ ደግሰው ኖሯል።
ይህ አይደል እንዴ ጉዱ? እሺ።
እኔ ስገባ አሁን ሚስት ስላለኝ ነይ አንቺ ፈርመሽ ልበደርና ልነግድ አለ። እኔ ደግሞ ታለ ነገር ድሮውንም ቢሆን ብድር አልወድም፣ ተወኝ እኔ አልወድም አልኩት። በእጄ ሌለው ጠዋት ማታ ሲነተርከኝ ጊዜ ዘመዶቼ ዘንድ ሄጄ እንዲህ ነው ብል
እና እሱ ሊከፍለው አንቺ ምን ተዳሽ? አንቺ ልጅ አርፈሽ መኖር አትችይም እንዴ?
ሲሉ ሲካ ሲካ ሲሉ አጣጣሉኝ።
መቼስ የኛ ዘመዶች ልጅ ናት ብለው ካሰቡ አያዳምጡህም። የመጀመሪያ ባሌን ብለው ብለው እነቁኝ ብዬ አሸንፌ ነበር የፈታሁት። እንዲያው ይሄንኑ እድል ውሎብኝ ጠማማ ጠማማው ነው የሚገጥመኝ አንተው። አሁንም ፍቺ እንዳትለው ስጥ እንደበላ ዶሮ አንከለከሉኝ። አፌን አፍኜ ተመለስኩ። ለራሱ እናትን ብነግራቸው ልጄ እሱ ያለው ካልሆነ እሺ አይልም፣ የሚጨነቅበት እሱ ነው፣ ሂጂና ፈርሚለት። እሳቸውም እንደዚህ ያሉኝ። ሲጨንቀኝ ሄጄ ፈረምኩና 3000 ብር ተቆጠባ ወጣ። ለካስ የባለፈውን ተበድሮ ኖሯል የከፈለው። 2000ውን ገና ተበሩ ላይ ተቀበለው። መቼም የሴት ነገር ሆኖብኝ ሆድ ሆዴን እየበላኝ ዝም አልኩ። ወዲያው ደግሞ እንዲያው ወዴት እንዳደረሰው ሳላውቅ የቀረው ብር ውድም አለ። ወይ እንደ ሰው እንኳን ልብስ አልለበስን። ዞሮ ደግሞ የዛ ወደ መክፈያ ሲደርስ እንደገና ትበደር ያለሽ ሲል አፋጠጠኝ። እነሱንም አንድ በሉልኝ ብዬ ብጮህ ማን ተሰው ጥፎኝ። አሁንም እጄን ተይዤ ሄጄ 5000 ብር አወጣሁ። የበፊተኛውን ተበድሮ ይከፍልና በር ላይ እንደተለመደው የሰዎቹን ብር ከፍሎ የቀረውን አሸሼ ገዳሜ ይልበታል። በአመቱም ያንኑ ተመሳሳይ ብድር እንዳውጣ ገና ቀደም ብሎ ይቆጣ ጀመር። አረ ልጅት የለመደች ጦጣ ሁልጊዜም ሸምጣጣ አልኩና አይሆንም አልኩኝ። ግን የራሴ ዘመዶች ሳይቀሩ እሱ ይጨነቅበት የሚል ፈሊጥ ይዘው የኔን ችግር ማን ይረዳኝ?
ሳሙኤል የብዙዎቹን ጓደኞቹን አመጣጥ ዘረዘረላት። ከመካከላቸው በተለያዩ ምክንያት የመጡ ቢኖሩም ሳሙኤል ልቡ ተነክቶ የሚያዳምጣቸው በብድር ምክንያት ያላቸውን ሁሉ ጨርሶ የመጡትና ሰርተን እንከፍላለን ብለው መጥተው የሚያገኙት ከምግብ አላልፍ ብሏቸው እዚሁ ቀልጠው የቀሩትን ብቻ ነው። ሁሌም የእሱን ውሳኔ ስለሚያስታውሰው ያንን ቁጠባ የሚሉትን ብድር በጣም ነው የሚጠላው። ከእርሻ ሌላ ምንም ዘዴ ለማያውቅ ሰው፣ ምንም የንግድ እንቅስቃሴ በሌለበት አካባቢ፣ አዝመራ ከጊዜ ጊዜ እየጠፋ ረሃብ የየዓመት ስንቁ ለሆነ ቤተሰብ ብድር ተብሎ እንዴት ብር ይሰጣል? የበሉትን ልጆች አይከፍሉ። ይገርማል። ያውም ከነወለዱ እንዲያመጣ መጠበቅ። እስቲ አስቢው፣ በረሃብ መሳለቅ አይመስልሽም? በስሜት እንደተዋጠ ነበር ቁጭቱን የዘረገፈላት። እኔማ እንደው መንግስት ይህንን አበድሮ ብር በወለድ ለማጠራቀም እንዴት አሰበው እላለሁ። ደግሞ ሰው በችግር እየተወጣጠረ እያዩት ላንተዋቸው አትውሰዱ ቢሉ ምን ነበረበት? እስቲ ተይኝማ፣ የእኛው ጠማማ ነው አሉ አሉ ዛፎች። ተቆርጠን አለቅን የሚል ስብሰባ ወጥተው ሲነጋገሩ ሁሉም እየተነሳ መጥረቢያ ነው ባልተወለደ አንጀቱ የጨረሰን እያለ በመጥረቢያ ላይ ፍርድ ይጀምራል። መሃል ላይ አንዱ ተነሳና ምን ነው በባዶ መጥረቢያ ትፈርዳላችሁ? የእኛው ጠማማ ተዋዶ አይደለም ወይ እያስጨረሰን ያለው አላሉ። የመጥረቢያ ስጀታው እንጨት አይደል? መንግስትስ ምን ያደርግ ብለሽ ነው? መነገድ ማብቀል ለቻለው አካባቢ ሲጠቀም አይቶት ይሆናል። የእኛዎቹ ጠማማዎች ናቸው እንጂ የራሳቸው ከርስ እንዳይጎድል እየሄዱ ያልሰሩትን ሰራን የሚሉት።
ውይ እሱስ እውነት አለ አንተው። መቼስ አሁን ሁሉም በየቀየው ተብሎ ለሁሉም ተመድቦ የሚሰሩ የኛው ሰዎች ናቸው። የሰውን ስቃይና ለቅሶ ያውቁታል። ይሄ ለኛ አይሆንም ቢሉ ምን ነው
እንዴ? አልሰራህም ሊባል ነዋ። ስልጣኑ ማንሾካሾኩ ጥቅሙ ሊቀርበት።
እኔስ እንዳይኮነን የኮነነኝ እንጂ ይሄ መንግስትም ያንን አካባቢ የፈለገው ነው የሚመስለኝ። እንግዲያው በአገር አማን ሰው በብድር ምክንያት ቤት እየነቀለ ሲሰደድ አያውቅም ቢሉኝ አይገባኝም። እንዲህ ነኝና አገሩ ሊፈታ ምን የቀረው ይመስልሃል?
ሳሙኤል የዘርፌን ሐሳብ ተቀብሎ አብሮ መኖር የጀመረው ይህን ሁሉ አበሳዋን አውርታ የሕይወታቸውን መመሳሰል ከነገረችው በኋላ ነው። ዘርፌም ይህን አዳምጪ፣ ይህን መርምሪ ከሚሏት ዘመዶቿ ተጣልታ ሳምዬ ማረኝ ብላለች። እነሱም ቢሆኑ የተቻለቸውን ያህል አጥንተው አጥንተው ግንኙነት እንደሌለው በማመን ትተውታል። በተለይ የእህቱን ልጅ አስሮ ሲያሰቃይ የኖረው አበራ ካሁን በኋላ ምንም እርግጠኛ ባልሆነ ነገር ላይ እርምጃ እንዳይወስዱ ነግሯቸዋል። ከሱ ወዲያ ወንድ ላሳር ያለችው ዘርፌን ችላ ብለው የተዋትም ከዚህ በኋላ ነበር። እሷ ጋር መርመጥመጡ እስካልቀረ ድረስ በጉዳዩ ካለበት መቼም አናጣውም ብለው ትተውታል። ሳሙኤል ደግሞ ሕይወት ከዘርፌ ጋር ጣፍጦት ነበር። በዚህ ላይ ጎበዝ ባለሙያ ስለሆነች እሱም በሚገባ ከመያዟም በላይ ገበያውን ለመቆጣጠር ጊዜ አልወሰደባትም። ቀን ከሚሰራበት ድረስ እየመጣች በጠላና በትኩስ ምግብ ስታነቃቃው፣ ሌሊት ሌሊት በፍቅር ስታሞቀው ታድራለች። አንድም ቀን ሕይወት እንደዚህ እንዳሁኑ የምታሳሳ ትሆናለች ብሎ አስቦ አያውቅም። ስለ አንድ እህቱ ብቻ ሳይሆን ስለ ራሱና ስለሚወዳት ልጅም ጭምር መኖር ጀምሯል። ይህን ጣፋጭ ሕይወት ልታጎመዝዝበት የምትሯሯጠው ትዝታ ነበረች። በፍርሃት ተደብቃ ለሷም ለእኔም ሰላም ትፈጥራለች ቢልም የማትረጋጋ ሆናበታለች። የአዲስ አበባን ውሃ የጠጣው ጠላቱ ዓላማው ምን እንደሆነ ባያውቅም ያለ እረፍት እንደሚሯሯጥ ግን አልጠፋውም። በተለይ ተታልሎ ሌላ ሰው አስሮ መቆየቱ በቁጭት ከተማ ገጠሩን እየተሯሯጠ እንደሆነ ያለ እረፍት የሚከታተለው ክንዱ ነግሮታል። እነ ዳንኤል የሰሩት መላ እንደጠቀመ ቢረዳም ምን ያህል ጊዜ ሳያውቋት እንደሚኖሩ መገመት ከብዶታል። ጠላቶቿ እንደዚህ ያለ እረፍት ከተሯሯጡ አንድ ቀን ማንነቷ ሊደርሱባት እንደሚችሉ አላጣውም። ለፖሊስ ሰጧት፣ ራሳቸውን ጎዷት። እሷ እስከተያዘች ድረስ ለሳሙኤል የተረጋጋ ሕይወት የህልም እንጀራ መሆኑ አይቀሬ ነው። ሴቷ ልጅ ችግር ደርሶባት እሱ ሐሳቡን ጥሎ ቁጭ የሚልበት ልብ አልፈጠረበትም። ይህን ጣፋጭ ሕይወት ማጣት ከሌለበት እሷን ቀደም ብሎ አንድ ቦታ ማስያዝ እንዳለበት አምኗል። የእሷ ነገር ዓለሙን ረስቶ መንጎማለል፣ ያጎቷ ልጆች ቸልተኝነት አንድ ቀን ችግር መፍጠሩ አይቀርም። ብዙ ካወጣ ካወረደ በኋላ ነው ጠላቷ እዚሁ የሚኖርና ሊበቀላት ሰዓትና ጊዜ እየጠበቀ መሆኑን ለአባቷ እንዲደርሰው ያደረገው። በስህተት የተላከው ፎቶ ያለ አበሷ የታሰረችውን ልጅ ጭምር እያጋነነ ተናግሮ ስጋታቸውን ካናረው በኋላ ነው ዛሬ ነገ ሳትል አምጣልኝ ተብሎ ጉዳዩን ላጎቷ ለመንገር በጠዋት የመጣው። እነሱ ግን ሊሰሙት የተዘጋጁ አይመስሉም። በተለይ የትዝታ ድንጋጤ ሁሉንም እንዳሳዘናቸው ሲመለከት ስጋት ገባው። ማነው ይህን ያህል ከዚህ መጥቶ እስከሚገላት እኛ ዘራፌ ሰውየው ልጅ ወግድ ከዚህ ምን ይላል ይሄ? ምን አይነት ወንድ ነው ቤቴ መጥቶ ሰው ገሎ የሚወጣው? አቶ አያሌው አሁን ሆነ ያሏቸው ያህል ፎክረው የዳንኤልን ንግግር አቋረጡት።
አረ ደግሞስ ማን ያውቃታልና ነው? ማንም ቢጠራቀም አሁን ሀናን የቀድሞ ትዝታ ናት ብሎ ማንም ይለያት? ሲጀመር ጀምሮ ከየት እንደመጣች አልተነገረ። ከገጠር እንደመጣች ወጣ ወጣ ብላ ብዙ ሰው አላያት። ጉዳዩን ያለኛ ያለ ቤተሰቦቿ የሚያውቅ የለ። ቆይ ይችን ልጅ ምን ጠንቋይ ቀልቦ ነው የሚያገኛት?
ሁኔታዋ ጭንቀት ውስጥ የከተተው ነጋ የለ ማዕበል እየገፋው ተናገረ። አረ ዝም ብሎ ነው እንዳውን አፍቃኛለች አይልም። እኔ መቼም ለክፉም ለደጉም ብትሄድና ተዛው በጥንቃቄ ቢጠብቋት የተሻለ ነው ባይ ነኝ። ቁርጡን ለማወቅ ልቡ ብትንጠለጠልም ዘና ያለ መስሎ ጠየቀ።
አልሄድም፣ በጭራሽ አልሄድም። ይግደሉኝ። ቆይ ለምን እኔ
ትዝታ የእምባ ማዕበል እየናጣት ጮኻ አቋረጠች። ምን ሆናለች እሷ? የእነሱስ መወዝወዝ አይታይሽም? በዛ ላይ ደን ውስጥ እንደተተከለ ዛፍ የትኛው እንደሆነ ተማይለይ ጠላት ጋር ነው ያለሽው። ታይ ግድ የለሽም አንቺ ልጅ ተይ፣ የሉሽም ብትሰሚ ነው የሚበጀው። ሳሚ የእነሱን ቁጭት ሁሉ ሀና ላይ ደነፋ።
ይሁን በቃ ይሁን፣ ይግደሉኝ። ቆይ አንተ ደግሞ ምን አገባ? የሚገሉት እኔን አይደለ?
እንደ ጠጣ ሰው ሚዛኗን እስከምትስት እየተንገዳገደችና እየተወራጨች ተናገረች። ሐሳቡ ራሱ ጭንቅላት የሚያዞር መርዶ ሆኖባታል። በአሁኑ ሰዓት ለአንድ ቀንም ቢሆን ከአዲስ አበባ መውጣት አትፈልግም። እስቲ ተያቸው ልጄ፣ እነሱ ዝም ብለው እንደፈለጉ ሐሳባቸው ማሽከርከር ሆነ እኮ። የሚወስኑት እንደጨነቃቸው በሚያሳውቅ አይነት እያመነቱ ተናገሩ። ትሂድ ብለው እንዳይወስኑ አሳዝናቸዋለች። እነሱም ያሏቸውን ያህል ፎክረው የዳንኤልን ንግግር አቋረጡት። ቢሆንም አይችሉትም። ክፉኛ ለምደዋታል። ትዝታ ምንም ስቃይ ውስጥ ብትሆን ያንን ቤት በስርዓት ለመምራት ሰንፋ አታውቅም። እናታቸው እያሉ በመድረሷ እያንዳንዱን የቤተሰቡ አባል ፍላጎትና የሚያስደስተውን ነገር አጥንታለች። አጎቷን ሚስታቸው በነበሩበት ጊዜ ይደረግላቸው የነበረው ነገር ሁሉ እንዳይጓደል የምትጠረው ከልቧ ነው። ለነ ዳንኤልም ቢሆን እንደ እናት መሆን አትቻል እንጂ እናታቸው ያደርጉላቸው የነበረውን ሁሉ ለማድረግ ሰንፋ አታውቅም።
አልሄድም አጎቴ አልሄድም ከምትልኩኝ እዚሁ ለፖሊስ አስረክቡኝ። ደግሞ የሚሄድ ከሆነ እናንተ ባትሰጡኝ እኔ ራሴ እጄን ለፖሊስ እሰጣለሁ። ንጽህናዬን እኔና እግዚአብሔር እናውቀዋለን። ሕግ ባይፈርድልኝ እግዚአብሔር ይፈርድልኛል።
ይበልጥ ጮክ ብላ መንሰክሰክ ጀመረች። ልዑልን ጥሎ ከመሄድ መታሰር እንደምትመርጥ አምናለች። ቢያንስ ስለ እሱ ትሰማለች። ቢፈቀድ ስልክ ደውላ ታናግረዋለች። ቢያዝንላት አንድ ሁለት ቀን ብቅ ብሎ አይኑን ሊያሳያት ይችላል። ይህ ስታስብ ግን ልዑል ሰው የገደለች ወንጀለኛ እንደሆነ ሲነገረው ምን እንደሚል ማሰብ ከበዳት። ምን ያህል ለአይኑ እንደሚጠላትም አሰበች። ሁኔታ ሁሉ አስቸጋሪ መሆኑ ስታስብ ምርር ብላ መልሷን ገፋችበት። ዝም በይ፣ እኛ እያለን ማንም አይልክሽም። በቃ የመጣ ይምጣ። ማን አባቱን ይነካሽ? ማንም ይነካሽ እኛ እያለን። ዳንኤል እንደሷ ማልቀስ እየቃጣው ተናገረ። አረ ተውኝ እናንተ ልጆች! ወይኔ የሰውየው ልጅ እኔ ያለው እንኳን ለከተሜ ወሽከቴ፣ አረ ስንቱን መልሳለሁ። እኛ እያለን የሚለው የዳንኤል ንግግሩ ወኔያቸውን ቀስቅሶታል። ፊታቸው ሲኮሳተር ትላልቅ አይኖቻቸው ፈጠጡ። በንዴት የተነፋፋ አፍንጫቸውም ደፍጣጣ የሚባለው አይነት አደረጋቸው።